መዋረድ እሏችኋል። በዚህ ደረጃ ነው። ወይዘሮ ማህሌት ቅድስት ቪዲዮ ይዛብኛለች፣ ያ ቪዲዮ ደግሞ ብሩኬ የላከላት ነው እያለች ሰማይ መሬቱ አልበቃት ብሎ ወደ ብሩኬ እየሄደች ነው። ብሩክ ወዳለበት ስትሄድ ደግሞ በጣም የሚገርመው ነገር ያጋጠማን ነገር ከቅድስት ጋር የገጠማት ነገር በላይ ነው። እናም እዛ ስትደርስ ሞገስና ኤፍራታ አንድ ላይ ቁጭ ብሎ ስለነበረ ሞገስ ኤፍራታ ላይ የሆነ ነገር መያዝ ስለሚፈልግ እባክሽን ጉንጭን ሳሚ እያላት ነው። እሷም አይ በፍጹም አልስምህም፣ እኔ የወንድ ልጅ ጉንጭ ስሜ አላውቅም ብትለውም እሱ ግን በፍጹም ለእኔ ማለቴ ስለ እኔ ጥሩነት ከመናገርሽ በፊት ወይም ደግሞ ስለ እኔ መልካምነት ከመግለጽሽ በፊት እባክሽን ጉንጭን ሳሚኝ፣ በዚህ እንድትገልጭልኝ ነው የምፈልገው ሲላት እሷም እምቢ ብትለውም እሱ ግን እንድትስመው አድርጓታል። ከዛም ኤፍራታና ሞገስ ሲሳሳሙ ማለት ጉንጭን ስትስመው ድንገት ብቅ ትላለች ወይዘሮ ማህሌት። ወይዘሮ ማህሌት ኤፍራታና ሞገስ ሲሳሳሙ አይን ላይ ግጥም ብለዋል። ኤፍራታም አይታታለች። ከዛማ ኤፍራታም ራሱ ባለችበት ድርቅ ብላ ትቀራለች። ወይዘሮ ማህሌት ከዛ ከቤቷም እያበደች ነበር። ጭራሽ እዛ ስትደርስ ቀወጠችው፣ ቀወሰች ማለት ይቻላል። ያየችውን ነገር ማመን አቃታት። ሞገስን እንዴት ብላ ትመነው? አንደኛ ያለሷ ቪዲዮ ይዞባታል። ሁለተኛ ቅድስት ቪዲዮ አለኝ ብላታለች። ሶስተኛ አሁን ከኤፍራታ ጋር አይተዋለች። በቃ ምን ብላ ትናገር? እያደረጋት ያለው ነገር እስከ ዛሬ ካሰበችውና ካቀደችው በላይ ነው። ሞገስን የብሩኬን ቤትና መኪና ገዛላ ያለው ስላለው እሱን እየቀረበች ነው። እሱ እንደውም እገዛለሁ እያልክ እያራዘምክ ልጅቷ እንድትሞት እንድታደርግለት ስላለችው ይህን ነገር ለመፈጸም እሺ ብሎ ቃል ተግባብተዋል። አሁን ግን የምታየው ነገርና እየሆነ ያለው ነገር ከዛ የተቃራኒ ሆኖባታል። እናም እዛ ስትደርስ ጮኸችባቸው ሁለታቸውም ላይ። ጭራሽ ኤፍራታ አንቺም እህቴም ከዳሽኝ ከዳሽኝ ማለት ነው እያለች ኤፍራታ ላይ ስጮህባት፣ ኤፍራታም አረ በፍጹም በፍጹም አንቺን አልከዳሽም እህቴ ስትላት፣ እህቴ ነው ያልሽው? ተይ እንጂ እያየሁሽ እኮ ነው፣ በአይኔ እኮ ነው ያየሁት ስትላት፣ ሞገስም ማህሌት ተረጋጊ፣ አንቺ እንደምታስቢው አይደለም በፍጹም ተረጋጊና ቁጭ ብለሽ እናውራ ተረጋጊ ቢላትም በፍጹም ልትረጋጋ አልቻለችም። ለቅድስት ቪዲዮ ለምን ላክላት እያለች ሺ ጊዜ ይህን ቃላት ትናገራለች። ቆይ ምን እያልሽ ነው ያለሽው? የምን ቪዲዮ ነው የምትይኝ? እኔ ቪዲዮ ለማንም አላኩም። ምን አይነት ቪዲዮ ነው የላኩት? ኧረ እባክህ ተው እንጂ። ቆይ ግን አንቺ እህቴ ማለት ነው በኋላ አንቺም በኋላ በኋላ እናገርሻለሁ። አንተ ግን በጣም ነው የምትገርመው። የኔ አልበቃህ ብሎ ጭራሽ ከእህቴ ጋር ምን አይነት ባለጌና መጥፎ ሰው ብትሆን ነው ግን እኔ አንተ ማመኔ እያለች ሞገስ ላይ ትጮህበታለች። ሞገስን በትዕግስት ቢጠብቃት ቢጠብቃት እምቢ ስትለው አይ እንግዲህ ትዕግስቴን አስጨርሽኝ፣ የምን ቪዲዮ ነው የምትዩ? ለቅድስት ቪዲዮ ልከህላታል። በዛ ቪዲዮ ደግሞ እኔን እያስፈራራችኝ ነው። እኔ በፍጹም ለማንም ቪዲዮ አላኩም፣ እያወራሽ ያለሽው ነገር ሊገባኝ አልቻለም ሲላት አሁንም ለሞገስ አንተ ልክስክስ ምን ሰጥታህ ነው ያን ቪዲዮ የላክላት ነው ወይስ ስትል ከሰከስ የሆነ ነገር ሰጥታህ ነው ስትለው ሞገስ አበደ፣ ጮኸባት። ሁለቱን እጆቹን አንስቶ እንቅል ያደርጋት ፈልጎ ነበር። ነገር ግን ራሱን መለስ አደረገና ገፍተር አድርጓት ትቷት ይሄዳል። እናም ኤፍራታ እዛው ስለነበረች በጣም ነው የማዝነው ባንቺ ትላለች። በእጇ የያዘችውን ቦርሳውንም ቁልፏንም ጠረጴዛ ላይ ወርወር ታደርግና እንደ እህቴ አረ ተረጋጊ፣ አንቺ እንደምታስቢው አይደለም በፍጹም ብትላት ኤፍራታ ብታጽናናትም ልሰማት አልቻለችም። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ወዳችሁና ፈቅዳችሁ ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። Like እና subscribe ማድረጋችሁን አትርሱ ውዶች፣ please like ማድረጋችሁን አትርሱ ግን ማለት ነው። እናም አመሰግናለሁ። ወይዘሮ ማህሌት ከኤፍራታና ከብሩኬ ጋር ተለያይታ የፈረደባት ቅድስት ላይ ለመጮህ እያለህለህች ወደ ቤት ተመልሳለች። ወደ ቤት ተመልሳ ከቤት ከገባች በኋላ ቅድስት ቅድስት እያለች ትጮኻለች። ከዛ ቅድስትም አቤት እትዬ እያለች ካጠገቧ ቆም ስትል አንቺ የማትረቢ ያንን ቪዲዮ ታመጫታለሽ፣ ስልክሽን አምጪው ስትላት ስልኬ እኔ ጋ አይደለም ምሳሌ ይዛው ሄዳለች። ሐኪም ቤት ሄደዋል። ቆይ ለምንድን ነው ሐኪም ቤት የሄደችው? ለምንም check ለማድረግ ነው። በዛው አይመልሳት ስትላት፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ እትዬ ተይ እንደዚህ አይባልም ስትላት፣ ምን 30 ጊዜ ታማትቢያለሽ? ምን አገባሽ? የሚመለከትሽ ነገር አለ? አሁን ያ ቪዲዮ አለ የምትይው ቪዲዮ ምን አይነት ቪዲዮ ነው? ኧረ እኔ ምንም አይነት ቪዲዮ የለኝም። እንዴ ቆይ ሞገስ ላከልኝ እያልሽ አይደል እንዴ? ምን አይነት ቪዲዮ ነው ሞገስ ያላከልሽ? ኧረ እትዬ እኔ ሞገስ ምንም አይነት ቪዲዮ አላከልኝም፣ እኔ ጋር ምንም አይነት ቪዲዮ የለም ብትላትም እሷ ያው ምን ነበር የሚባለው የሆነ ትረት አለ። ለማንኛውም አሁን ትረቱ ጠፋብኝ። ያው በጣም ፈርታለች። ያደረገችው ነገር ወይም ሞገስ ጋር ሞገስ እኔ ያንቺ ቪዲዮ አለኝ ስላላት ያን ቪዲዮ የሁሉም የሚዘራን የመሰላት ለቅድስት የላከላት መስሏት፣ ቅድስት ደግሞ ከብሩኬ ጋር ያለው ነገር ወይም ከብሩኬ ጋር ያላት ግንኙነት በጣም አሪፍ ስለሆነ በጣም ትፈራለች። ቅድስት በጣም መልካምና ጥሩ ልጅ ናት። ከብሩኬ ጋር ያላትና ከምሳሌ ጋር ያላት ግንኙነትም በጣም የጠበቀ ነው። ምሳሌ እስከ ዛሬ ድረስ ቅድስት ባትኖር ሕይወቱ አይተርፍም ነበር። እናም ብሩኬንም 30 ጊዜ ተጠንቀቅ የምትለው በዛ ዙሪያ ነው። እሱ ግን አሁን ሊገባው አልቻለም። ተጠንቀቅ ብትለውም ምን ብትለውም በማህሌት ላይ እስካሁን ድረስ አልቆረጠም፣ አልወሰንም። ለማንኛውም ቅድስትን ጮኻባት። ቅድስትን ሂጂ ወደዛ ትላታለች። ወዲያውኑ ለብቻዋ ቁጭ ብላ እያለ እህቷ ኤፍራታ ትመጣለች። እህቷ ኤፍራታ ስትመጣ ጭራሽ አታፍሪ፣ ዓይንሽን በጨው አጥበሽ ትመጫለሽ እንዴ? ምን አባሽ ልታደርጊ መጣሽ? ስትላት ኧረ ተይ ማህሌት እባክሽን ይቅርታ አድርጊልኝ፣ እንደምታስቢው እኮ አይደለም፣ እንደነገርኩሽ በድንገት ነበር የተገናኘ ነው። እናም በቃ ሌላ ምንም የተፈጠረ ነገር የለም፣ እባክሽን ይቅርታ አድርግልኝ ስትላት፣ ኧረ እባክሽ ተይ እንጂ እኔን ልታሞኝ ነው ስትላት፣ አዎ እህቴ እባክሽን ማህሌት፣ እኔ በፍጹም አንቺን አልከዳሁሽም፣ አንቺ የማትፈልጊውን ነገርም አላደረግኩም፣ እባክሽን ይቅርታ አድርግልኝ። እና ቆይ ከሞገስ ጋር ምን አይነት ግንኙነት ነው የነበራችሁ? ምን እያደረጋችሁ ነበር? አረ በፍጹም ምንም አላደረግንም፣ እባክሽን እህቴ ይቅርታ አድርግልኝ ስትላት ኤፍራታ ማህሌትም ይቅርታ ታደርግላትና አብረው ቁጭ ብለው አሁንም ደግሞ እያሴሩ ነው። በጣም የሚገርመው ነገር አሁንም ምሳሌን እንዴት መግደል እንዳለባቸው እያሴሩ ነው። እናም ኤፍራታ እንግዲህ ይችን ልጅ ቶሎ ማስወገድ አለብሽ፣ እስከ ዛሬ ድረስ አልተሳካልሽም፣ ከአሁን በኋላ ግን በጥንቃቄ መስራት አለብሽ ብላ ለማህሌት ስትነግራት ማህሌትም አዎ ከአሁን በኋላ በጥንቃቄ ነው የምሰራው፣ እስከ ዛሬ ድረስ ያልተሳካልኝ እየቸኮልኩ ነው። ስለዚህ ከአሁን በኋላ አልቸኩልም፣ ጠንቀቅ ብዬ እሰራለሁ። አዎ በተለይ እቺ ሰራተኛ ተብዬዋም ደግሞ እየሰለለችሽ እኮ ነው እንዴ! በላይሽ ላይ እንደዚህ የሆነችማ መኖር የለባትም። እሷንም ማስወገድ አለብሽ። ከሱ ጋር እኮ ቁጭ ብለው አብረው እየከተፉ እየከታተፉ ነው የሚውሉት ስትላት፣ አዎ እንደውም የዘነጋሁት የእሷን ጉዳይ ነው። ከአሁን በኋላ እሷንም እጠነቀቃታለሁ። እንደውም ማስቀደም ያለብኝ ቅድስትን ነው። እሷ ከዚህ ቤት መውጣት አለባት ወይም ደግሞ የሆነ ነገር መሆን አለባት እያሉ እያወሩ ነው። ቅድስት ወጥ እየሰራች ስለነበረ kitchen በማር ቤት በር ላይ ቁማ እያዳመጣቻቸው ስለነበረ ሁለቱም በአንድ ወንድ ነው የሚጨቃጨቁት በሞገስ። እናም ቅድስት ይህን ነገር ስለሰማች ሆ በጣም ነው የሚገርመው፣ ሁለት እህት በአንድ ወንድ ይጣላሉ፣ ጉድ እኮ ነው። አይ ማህሌት፣ ብሩኬን የመሰለ ባል እያለሽ አሁን እንደዚህ ስትሆኝ ይገርማል እያለች በራሷ ታወራለች። ከዛ ጋሽ ስለሆነ የምትለው ብሩኬ ብላ ስለጠራችሁ ወይ ጉድ ጋሼ የሚለውን ብሩኬ አልኩኝ አይደለም። አቤት ማህሌት ብሰማማ ገደለችኝ እኮ በጣም ይገርማል። አይ ጉድ ይህን የመሰለ ባል ይዛ እንደዚህ ትሆናለች እያለች ቅድስት ለብቻዋ እያወራች ነው። በሌላ በኩል ሞገስ ልጁን ማለቴ ብሩክ ልጁ ምሳሌን ይዞ እንቅልፍ ለማስተኛት አጠገቧ ቁጭ ብሏል። እናም መቼ ሄዳ እንደምትታከም መቼ እንደሚሻላት እየጠየቀችው ነው። እሱም አሁን ደህና ነሽ አይደለም፣ በቃ ይዞሽ ትታከሚያለሽ፣ እኔ አባትሽ እያለሁልሽ ምንም አትሆኝም ይላታል። እሷም እኔ ግን ቅድስት አብራን ብትሄድ እፈልጋለሁ ስትለው ብሩኬም በፍጹም እሷ ልትሄድ አትችልም፣ ምክንያቱም እሷ አትሄድም፣ እኔ ብቻ ነው የሚሄድ አለብኝ፣ አንድ ሰው ስለሆነ የሚፈቀደው እኔ ብቻ ነኝ የሚሄደው ሲላት ደጋግማ ብትጠይቀውም ቅድስት እንደማትሄድ ይነግራታል። እናም ትምህርት ቤት ያለው ልጅ ሲያስፈራራት የነበረው አሁን መንገድ ቀይሶ እንደሚሄድ እየፈራት እንደሆነ ለአባቷ ስትነግረው አባቷም ማለቴ ብሩኬ አየሽ እኔ አባትሽ እያለሁልሽ ምንም አትሆኝም፣ እናም ለአባቱ ነግሬው ገርፎት እኮ ነው እንደዛ የሆነው እያላት ነው። እና ቅድስት ጆሮውን እንቆርጥለታለን ብላ ስለነበረ ጆሮውን እኮ እንቆርጥለታለን ብላ ነበር ቅድስት ብላ ስትለው፣ አይ በፍጹም እንደዛ መሆን የለበትም፣ አንቺ የራስሽን ጆሮ ቢቆርጡብሽ ደስ ይልሻል ሲላት፣ ኧረ በፍጹም ስትለው እሱም እንደዛ ነው እኛ እንደዛ አንፈልግም ይላታል። በሌላ በኩል ወይዘሮ ማህሌት አሁንም የፈረደባት ቅድስት ላይ ለመጮህ ወደ ማር ቤት ገብታለች። ወደ ማር ቤት ስትገባ ምሳሌና ቅድስት አንድ ላይ ናቸው። ቅድስት ወጥ እየሰራች ምሳሌ አጠገቧ ሆና እያጠናች ነው። እሽ እናትና ልጅ ምን እያደረጋችሁ ነው ባክሽ ስትላት፣ እንዴ ቅድስት እኮ እናቴ አይደለችም ስትላት፣ እና ማናት ታዲያ እናትሽ? እናቴ እኮ አንቺ ነሽ፣ እኔማ እናትሽ ብሆን በምን እድልሽ ስትል ቅድስት እንዴት ተይ እንጂ እንደዛ አትበያት፣ ህፃን ልጅ እኮ ናት ስትላት፣ ምን አባሽ አገባሽ አንቺ የሚመለከትሽ ነገር አለ ብላ ቅድስት ላይ እንደለመደችው ስትጮህባት፣ ምሳሌ የኔ ቆንጆ ተነሽ ሂጂ ወደ ክላስሽ፣ እኔ በኋላ መጥቼ አይልሻለሁ የሰራሽውን እሺ የኔ ቆንጆ ብላ ሳም አድርጋት ምሳሌ ከማር ቤት እንድትወጣ ታደርጋታለች። ከዛ አሁንም ወይዘሮ ማህሌት ስልክሽን አምጪ ነው የምትላት። ያ ቪዲዮ ወይም ስልኩ ውስጥ ያለውን ነገር አይቼ መገላገል አለብኝ ብላ ስለምታስብ ቅድስትን እያስጨነቀቻት ነው። ቅድስትም እኔ ጋ ምንም አይነት ቪዲዮ የለም ነው እኮ የምልሽ፣ እኔ ማንም ቪዲዮ አላከልኝም፣ እባክሽን እኔ ጋ ምንም አይነት ነገር የለም ስትላት፣ አንቺማ ቪዲዮ አንቺ ጋማ ቪዲዮ አለ እገልሻለሁ፣ አሳይሻለሁ እያለቻት ነው። ቅድስት ቢላ ይዛ ስለነበረ ቢላዋውን ትንሽ ቀና ስታደርገው ኧረ እባክሽ ልትጨርሽኝ ነው፣ ባለፈው ጀምረሽው ነበር አሁን ልትጨርሽኝ ነው አይደል ስትላት፣ ኧረ ተይ ትዬ ተይ ተይ፣ ክፉ ነገር አትናገሪ፣ ክፉ ቃል አትናገሪ ትላታለች ቅድስት። ወይዘሮ ማህሌትም የሚያደርጋትን አሰጥቷታል። በጣም ፈርታለች። ይሄ ቪዲዮ ብሩኬ ጋር ከደረሰና ብሩኬ ይህን ነገር ካየው ለአንድና ለመጨረሻ እንደሚለያዩ እርግጠኛ ስለነበረች በፍጹም ግራ ተጋብታለች። ምን ማድረግ እንዳለባትም አታውቅም። ቅድስትን በሄደች በወጣች በገባች ቁጥር ትጨቀጭቃታለች። ምንም ልታስቀምጣት አልቻለችም። በሌላ በኩል ብሩኬ ልጁን እያጫወታት አስፓልት ላይ እየተጫወቱ በጣም ደስ የሚል ቆይታ ነበራቸው። ብሩኬና ሞገስ ተደዋውሎ ተገናኝተዋል። ስለ ልጁ እየጠየቀው ነው። ልጄ መድኃኒት እየወሰደች መቆየቱ በጣም ለሷ ከባድ ነው። ስለዚህ ቶሎ ሕክምናውን መውሰድ አለባት። ግን አንተ እንደው ብሩን እያዘጋጀህልኝ ነው እያለ የሚጠይቀው ብሩኬ ሞገስን ስለ ብሩ ነው። ሞገስ ግን በጣም የሚገርም ነው። ልጅህ ግን አንተ ባትኖርላትና አንተን ባይሰጣት ምን ትሆን ነበር ሲለው፣ ትሞት ነበር አይደል ሲለው፣ ኧረ በፍጹም እንደዛ አትበል፣ እኔ ልጄ ሁሉ ነገሬ ናት። እንኳን ቤት ንብረቴንና ራሴን ራሱ አሳልፌ ብሰጣት ምንም መስሎ አይታየኝም። ልጄ የሀይሚ ምሳሌ እውነተኛ ልጄ ናት። እሷን እናቷን ያጣሁት ቶሎ ባለመታከሟ ነው። ስለዚህ ልጄን እንደ እናቷ ማጣት የለብኝም። እናቷን በወጣትነት እድሜዋ አጥቼ ልጄን ደግሞ ማጣት የለብኝም። ስለዚህ ልጄ ሁሉ ነገሬ ናት፣ አደራዬ ናት፣ ልጄ ናት ብሎ ሲሉ በጣም ነው የሚገርመው። ግን የሃይማኖት ፍቅር አሁንም አለብህ ማለት ነው ሲለው ሞገስ አይ እሱማ ያለፈ ነገር ነው፣ ምን ታደርገዋለህ? ለነገሩ ያ ያለፈ ቢሆንም አሁን ደግሞ በማህሌት ተክሰሃል ሲለው ሞገስ አዎ እንደዛ በለው እንደዛ በለው እያለ ብሩኬ ሀሳቡ ያለው ብሩን መቼ እንደሚሰጠውና ልጁን ማሳከም እንዳለበት ነው። ሞገስ ደግሞ 24 ሰዓት ስለሚያወራው ስለ ሴቶች ነው።